ባለፈው ራይድ ተሳፈርሁ። መዳረሻዬ ላይ ስደርስ ለነጂው ድፍን 200 ብር ሰጠሁትና ኩራትና ልግስና በተሞላ ድምፅ መልሱን ያዘው አልኩት። ነጂው መልስ የለውም፣ ግድ የለም ቅን ምኞቴንም ቢሆን ያዘው አልሁትና ከመኪናይቱ ሹልክ ብዬ ወጣሁ። በቀደም ላዳ ተሳፈርኩ። ነጂው የ100 ምናምን ዓመታት አዛውንት ናቸው። በ150 ብር ሂሳብ ተነጋግረን ላዳውን ቆሰቆሱት። ቦታዬ ላይ ሲያደርሱኝ ገና ከምጣዱ የወጣ ድፍን 200 ብር አቀበልኳቸው። ሰውየው ትርፉን ሂሳብ ትቼላቸው እንዲሄድ ፈልገው ፈገግ ብለው አዩኝ። መገገሜን ሲያውቁ በረጅሙ ተንፍሰው ከኪሳቸው እንደ መከር ቅጠል የጠወለጉ ብዙ የብር ኖቶች አወጡ። ተዚያ የዶናልድ ትራምፕን ክራባት የሚመስል ምላሳቸውን መዘው በመሃል ጣታቸው ትልቅ የምራቅ ጉማጅ አጣቅሰው 50 ብሩን ከወንድሞቹ ነጠሉት። በመጨረሻ ምራቅ የጠገበች 50 ብራቸውን ሊያቀብሉኝ ሲንጠራሩ ምንም ቢሆን መሐረቦትንማ አልወስድቦትም ብዬ ጉዞዬን ቀጠልሁ። በራይድ ስሄድ ከሹፌሩ ጋር አወጋለሁ። ሾፌሩ ማውጋት የተሳነው ከሆነ ሞባይሌን እጎረጉራለሁ። በቀደም ቲክቶክ ስከፍት ከዶክተር ወዳጄነህ ቃለ መጠይቅ የተወሰደ ቅንጫቢ ጋር ተገጣጠምኩ። ዶክተር ወዳጄነህ እንዲህ ሲል ገጠመኙን በማውጋት ላይ ነው። አንዲት ሴት መጣች ከአሜሪካ። ከአሜሪካ ስትመጣ ከጓደኛዋ ጋር ዶክተር ወዳጄነህን አወጣዋለሁ ብላ ተወራርዳለች። ሴቶች አሁን አሁን በጣም ደፋር ናቸው። ታያለሽ፣ አንበረክከዋለሁ ብላ ነው የመጣችው። ከዛ ሳያት እንዴት እንደምታምር ልነግርሽ አልችልም። ልቋቋማት የምችላት አይነት ሴት አይደለችም። ከዛ እንዳየኋት ጠንካራ አይደለሁም ደግሞ እዚህ ላይ ደካማ ጎኔ ላይ ነው የመጣችው። በስመ አብ እንዴት ታምራለች ደግሞ። ከዛ ቆይቶ ልክ እንደዚህ እያየኋት ከጀርባዋ ቀጭን ወርቃማ እባብ መጥቶ ጡቷ ላይ ይጫወታል። ቪዲዮውን ለጓደኛዬ ምዑዝ ላኩለት። የሚከተለውን መለሰልኝ። የሚገርምህ ነገር እኔም ከጥቂት ዓመታት በፊት አንዲት የምታምር ሴት እኔ ጋር መጥታ ተመሳሳይ ነገር ተከስቶብኛል። በእኔ ጊዜ ግን እባቡ ብቅ ያለው ከሴቲቱ ጀርባ ሳይሆን ከሙታንታዬ ስር ነበር። የዘፈን አድናቂ ነኝ። ቆንጆ ዘፈን መስማት ከሕይወት ጥቂት ብርቅ ጸጋዎች አንዱ ነው ብዬ አምናለሁ። የዜማ ሰዎችን ማድነቅ የስልጣኔ አንድ አካል ነው። ጥሩ ጣዕመ ዜማ ስንሰማ እንድንፈነድቅ፣ እንድንወዛወዝ ሆነን ተፈጥረናል። አንዳንዴ ቆንጆ ዜማ ሰምቼ ስደሰት ደስታዬ ሌላው ላይ እንዲጋባበት ያምረኛል። ልክ እንደ አባቡላ። አባቡላ የሊሙ ሞቲ ወይም ንጉሥ ነበር። አንዴ ወደ ገበያ ሄዶ ገበያተኛው ሁሉ እንዲዘፍን አድርጓል ይባላል። የኢትዮጵያ መንግሥት ከአክሱማዊ ልደቱ ጀምሮ የለቅሶና የዘፈን ሥርዓት አለው። ንጉሥ ሲሞት ይለቀሳል። ወራሹ ዙፋኑ ላይ ሲወጣ ይዘፈናል፣ ይቀወጣል። እቴጌ ምንትዋብ በ1715 ገደማ በልጇ አማካኝታ በጎንደር ስትነግስ በቤተ መንግሥት ምን ተብሎ እንደተዘፈነ ዜና መዋዕሏ መዝግቦታል። አሁን ወጣች ጀንበር ተሸሽጋ ነበር፣ አሁን ወጣች ጨረቃ የምትለን ፍርድ ይብቃ። ደስ ይበልህ ዘመድ ከነገሰች በዘውድ፣ ደስ ይበልህ ባለጌ ከነገሰች እቴጌ፣ ደስ ይበልሽ ወይዘሮ ጭና መጣች ወገሮ፣ ደስ ይበልህ ጎንደር ቀድሞ ከፍቶህ ነበር። በዘፈኑ እቴጌይቱ ጀንበር ጨረቃ ተብላ ተሞግሳለች። በዘፈኑ ውስጥ ደስ ይበልህ ባለጌ የሚል ቃል አለ። በጥንቱ አማርኛ ባለጌ ባላገር ማለት ነው።
በዛሬው አነጋገር ሰፊው ሕዝብ እንኳን ደስ አለህ እንደማለት ነው። ወገሮ ዕጣን የሚል ትርጉም አለው። የቀደሙ ሰዎች የመንግሥት ሥርዓታቸውን ከብዙ ምንጮች ቀድተዋል። አንዱ ምንጭ ብሉይ ኪዳን ነው። ለምሳሌ ንጉሥ ሰለሞን በነገሰ ጊዜ እንደ ተዘፈነለት ተጽፏል። ካህኑ ዳዶቅም በድንኳኑ የቅባቱን ቀንድ ወስዶ ሰለሞንን ቀባ፣ ቀንደ መለከትም ነፉ። ሕዝቡ ሁሉ ሰለሞን 1000 ዓመት ይንገስ አሉ። ሕዝቡም ሁሉ እርሱን ተከትለው ወጡ። ሕዝቡም ዘፈን ይዘፍኑ ነበር። በታላቅ ደስታም ደስ አላቸው። ከጩኸታቸውም የተነሣ ምድር ተናወጠች። መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ከቁጥር 16። በታሪካችን የጨለማ ገጾቻችን መካከል ስንቀዝፍ አልፎ አልፎ ሚጢጢ የብርሃን ደሴቶች ያጋጥሙናል። በቀደም ያች ቀን ተረሳች የሚል ርዕስ ያለውን አቧራ የጠገበ አሮጌ መጽሐፍ ገረብኩ። በመሶሎኒ ወረራ ወቅት በስደትና በአርበኝነት የታገሉ ገብረ ሕይወት ህዳሩ የተባሉ ምሁር የጻፉት ነው። ሰውየው ታላቅ ሰው ቢሆንም እንዳለመታደል ሆኖ የጽሑፍ ስጦታ አልተሰጣቸውም። መጽሐፋቸው እንደ መከራ ቀን በቀላሉ አይገፋም። ታግሶ ለዘለቀው ብዙ የሚገርሙ ምስክርነቶችን ያገኛል። አንድ ቀን ገብረ ሕይወት ደባርቅ አካባቢ ከሌሎች አርበኞች ጋር ሆነው ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያኑ በር ላይ አንዲት በሽተኛ መሳይ መነኩሲት ኮርምት ብለው ተቀምጠዋል። እማሆይ፣ ምንድን ነው የሚያምዎት? አለ ገብረ ሕይወት።
ከረሃብ በቀር ሕመም የለኝም
ሲሉ መለሱ መነኩሴይቱ። በዚህ ምላሽ ልባቸው የተነካው ገብረ ሕይወት አርበኞች ያላቸውን እንዲመጸውቷቸው ማስተባበር ጀመሩ። በዚህ ጊዜ በቦታው ራስ ውብነህ ተሰማ የሚባሉ አርበኛ ነበሩ። ከዝናራቸው ጥይት አውጥተው ለመነኩሴይቱ እጃቸውን ዘረጉ። በጊዜው ጥይት ዶላር ማለት ነው። ትልቅ ዋጋ ያለው መገበያያ ስለሆነ ብዙ እህል የመሸመት አቅም ነበረው። እማሆይ ግን የጥይቱን ስጦታ ሊቀበሉ አልፈለጉም።
ምንም ቢርበኝ ምንም በረሃብ አለቅጥ ብጠቃም የጀግናውን ጥይት አልቀበልም። በጥይቱ ጀግናው ሙያ ይስራበት
የሚል ምላሽ ሰጡ። አርበኞች ባልተጠበቀው ምላሽ ተደንቀው እህል እንደሚመጸውቷቸው ቃል ገቡ። የሰዎች ምግባር የሚለካው በጣም ሲቸግራቸው ወይ በጣም ሲደላቸው ነው። የራበው ዜጋ መሪውን ይበላል ይላል መረራ ጉዲና። ግን መሪው በቀላሉ ራሱን ለመብልነት አያቀርብም። ስለዚህ የተራበ ሰው በቅርቡ ያገኘውን ይበላል። የአገሩን ንብረት ሊሸጥ ይችላል። ሸማች ካገኘ አገሩን እንደ ቦንዳ ጨርቅ ጠቅልሎ ለመቀወር ዓይኑን አያሽም። ከዚያም የባሰ አለ። በክፉ ቀን ልጆቻቸውን ቆርጥመው የበሉ ሰዎች በታሪክ ተመዝግበዋል። ራስን በሕይወት ማቆየት ከባድ ቀንበር ነው። ለዚያ ነው የሰለጠኑ የሚባሉ አገሮች መንግስታት የዜጎችን መሠረታዊ ፍላጎታቸውን ማሟላት ቀዳሚ ተግባራቸው አድርገው የሚይዙት። በዚህ መሃል የእማሆይ አይነት ችግሬና ረሃቤ ከአገሬ አይበልጥም የሚሉ ጥቂት ብርቅ ሰዎች ይኖራሉ። የእኒህ ሰዎች መሥዋዕትነት በዘመናችን እንደ ፋራነት ይቆጠራል። ባለፉት 50 ዓመታት አገርን እንደ ሸቀጥ ማየት እርድና ሆኗል። እዚህ ላይ የአብርሃም ረታ አለሙ ስንኝ ትዝ ትለኛለች። አጥንቴ የሚከስከስ ደሜ የሚፍሰስላት፣ ይህች አገሬ ጭራሽ አይደፍራትም ጠላት።
አትበል ጌትዬ፣ አገር አያሻህም፣ ሀብት አፍራ እንደምንም፣ ከንጉሥ ፕሬዝዳንት ተጣጥለህ ዕጣ፣ ጆሮ ግንዷን ብለህ የፍንጥርህን ጠጣ። ባለፉት 50 ዓመታት ይሄንን ግጥም ብሔራዊ መዝሙር ያረጉ መዓት ሰዎች ተፈጥረዋል። ዛሬ ቤት ዘግተው ዶላር መሳይ ሲያትሙ የሚውሉ ዜጎች በራብ የተጎዱ አይደሉም። እጦት ሳይሆን የቅንጦት ሕልም የፈጠራቸው ናቸው። መኪና ሳይሆን መኪኖች ይመኛሉ። ቤት አላቸው፣ ግን የሪል ስቴት ባለቤት ለመሆን አገራቸውን ጆሮ ግንዷን ከማለት አይመለሱም። እኒህ ጉዶች ምናልባት ትንሽ የህሊናን ጥፍጣፊ ካላቸው ለተጨማሪ ምቾት ሲሉ የሚሸጡትን አገር ከማን እንደተረከቡት ማስታወስ ያስፈልጋል። ከትናንት ወዲያ አንድ ጓደኛዬ ለልጁ ልደት ጠራኝ። ቤቱ ስደርስ ከማላውቃቸው እንግዶች ጋር ደነበኝ። ሁለት አረጋዊ ባልና ሚስት ከወጣት ልጃቸው ጋር ጎን ለጎን ተቀምጠዋል። ልጅቷ እንደ አበባ ማስቀመጫ ብርጭቆ ጥድት ያለች ናት። ከልጅቷ አጠገብ አንድ ጎልማሳ ተጎልቷል። ሰውየው መልከ መልካም ነው። ጢሙን ደግሞ ከጎን በቅርጽ አሳድጎታል። የድሮ የባቢሎን ንጉሥ ይመስላል። ልጅቱን ክፉኛ እንደ ከጀላት ያስታውቃል። ትኩረቷን ለማግኘት ሲጥመለመል አየዋለሁ። የልጅቷ አባትና እናት አንዳንድ ጥያቄ ጠየቁኝ። በዋዛ መለስኩ። እናትየው በረጅም ሳቅ ተባበሩኝ። አባትየው
ተው ባክህ በሳቅ እንዳትገድለን
ሲሉኝ በነፍስ ግድያ እንዳልጠየቅ ብዬ ጨዋታዬን ገታሁ። ጎልማሳው ግን በሳቁ ውስጥ አልተሳተፈም። በብዙ ቁጣ በብዙ መከፋት ሲያፈጥብኝ ከቆየ በኋላ እንዲህ አጭር አትመስለኝም ነበር የሚል ቃል ሰነዘረ። አጭር ነኝ ብዬ አላስብም በማለት ተፈጥሮዬን አስተባበልኩ። ምንድን ነኝ ብለህ ነው የምታስበው? አለ ጎልማሳው። በቁመት ቀዳማዊ ኃይለ ሥላሴ ጋር እኩያ ነን እና ብዙ ጊዜ ራሴን ንጉሥ አከል ወይም king sized ብዬ ነው የምጠራው። አባትየው በመልሴ በጣም ተደነቁና 5,000 ብር ሸለሙኝ። ልጅቷ ፈገግ አለችልኝ።
አግብተሃል?
አሉኝ እናቲቱ። አላገባሁም አልኩኝ ቀልጠፍ ብዬ።
መንግሥት ካልመደበላቸው በቀር አጭሮች ከየት አምጥተው ያገባሉ?
አለ ጎልማሳው። ልክ ነው፣ ሴቶች አስቀድመው የሚያዩት ረጅም ወንድ ነው ብዬ ጀመርሁ። ጎልማሳው በድል አድራጊነት ፈገግ ብሎ ወደ ልጅቱ ተመለከተ። በዚህ ምክንያት አጭር ወንዶች የሴቶችን ቀልብ ለመግዛት መላ ለመፍጠር ይገደዳሉ። ወይ አሪፍ ፈላስፋ፣ ወይ አሪፍ ሙዚቀኛ፣ ወይ አሪፍ አትሌት፣ ወይ አሪፍ ሐሳብ አፍላቂ፣ ወይ አሪፍ ባለሀብት ለመሆን ይታገላሉ። አጭር ወንዶች የሴቲቱን ቀልብ ለመሳብ የፈጠሯቸው ጸጋዎች አንዳንዶቹ የስልጣኔ ማድመቂያ ለመሆን በቅተዋል። ረጅም ሸበላ ወንድ በተፈጥሮ ስለሚረካ ሴቲቱ መጥታ እስክትወድቅለት ይጠብቃል። አጭር ወንድ ግን የጅንጀና ጥበብን ፈልስፏል። ዞሮ ዞሮ ረጃጅሞች የሚበሉት ራት ከአጭሮች የተረፈውን ነው በማለት ዲስኩሬን ዘጋሁት። ሰውየው በጣም ተናደደ። ሳይደበድበኝ ጨዋታውን ወደ ሰሞኑ ፖለቲካ ዞርኩት። አረጋዊውና ሚስቲቱ እስራኤልን ሲደግፉ፣ ልጅቱ ደግሞ የፍልስጤም ተቆርቋሪ መሆናቸውን ተገነዘብኩ። የእኔን ሐሳብ ጠየቁኝ። ኢትዮጵያዊ ጎራ ለይቶ የሚነታረክበት ምክንያት አይገባኝም። አበሻ ቢችል አስታራቂ፣ ባይችል ተመልካች መሆን ነው ያለበት። እኛ እኮ የዕብራውያንንና የአረቦችን ባህል እኩል በሚባል ደረጃ የወረስን ሕዝብ ነን አልኩ። የሰለሞንና የማክዳን ታሪክ አላነበብህም መሰል አሉኝ አባትየው ለሽልማት የሰጡኝን 5,000 ብር መልሰው እየወሰዱ። የሰለሞንና የማክዳ ታሪክ ከእስራኤል ጋር ያለንን ዝምድና የሚተርክ መጽሐፍ ነው። ግን ከአረብኛ የተተረጎመ መጽሐፍ መሆኑንም አንርሳ ካልኩ በኋላ ወደ ጎልማሳው ዙሬ በዚህ ጉዳይ አንተ ምን ታስባለህ? አልኩት። እኔ ፖለቲካ ላይ የለሁበትም። እልል ያልሁ የዘመናዊ ጫማ ነጋዴ ነኝ። ከጥቂት ዝምታ በኋላ ይችን አስከተለ። ረጅም ተረከዝ ያለው ጫማ ስትፈልግ ወደ ሱቄ ጎራ ማለት ትችላለህ። የጎጃሙ ገዢ ደጃዝማች ብሩ ደፋርና ኃይለኛ ተዋጊ ነበሩ። ተድላ ጓሉ የተባለ የስልጣን ተፎካካሪ ነበራቸው። ከዕለታት አንድ ቀን ተድላ ለደህንነቱ ስለሰጋ አባይን ተሻግሮ በሌሎች ገዢዎች ክንድ ስር ለመጠለል አሰበ። ጥቂት ቦታዎች ያልተሳካ ጥረት ካደረገ በኋላ መጨረሻ ላይ ነገዎ ገመዳ የተባለ የጃርሶ ወይም ሰላሌ ጌታ ጥገኝነት ሊሰጠው ተስማማ። ደጃች ብሩ ይህንን እንደሰማ በንዴት ጤሰ። ጠላቴን ሸሽገህ ይዘሃልና መጣሁልህ ብሎ ለነገው ማስጠንቀቂያ ላከበት። ነገዎ ገመዳ ማስፈራሪያው እንደደረሰው ሰራዊቱን ከየቦታው በአዋጅ ጠርቶ ሰላሌ ሜዳ ላይ ጉግስ ጨዋታ አካሄደ። ዓላማው የፈረሰኞቹን ብዛትና ንቃት ለጠላቶቹ ለማሳየት ነበር። በዛሬው አነጋገር ወታደራዊ ሰልፍ ማካሄዱ ነው። ይህንን የተመለከቱ የብሩ ሰላዮች ጉዳዩን ለጌታቸው አመለከቱ። ብሩ ግን ከውሳኔው ንቅንቅ አላለም። ወደ ሰላሌ ሄዶ የነገው ገመዳን ፈረሶች ቂጥ ለቂጥ እንደሚያማታ ዛተ። መካሪ መኮንኖች ግን እንዲህ አሉት፣ ግድ የለህም ይቅርብን፣ አሳዳጅ በደጅ አንሁን። ዋናው ነጥብ አሳዳጅ በደጅ አንሁን የምትለው ምክር ናት። በሰፈራቸው በሜዳቸው ብንገጥማቸው ያሸንፉናል ማለት ነው። ናፖሊዮን ቦናፖርት እንዲህ የተባ መካሪ ቢኖረው ሩሲያ ገብቶ አይዋረድም ነበር። ደጃች ብሩ የመኳንንቱን ምክር ተቀብሎ ዘመቻውን አጠፈው። ፍቅር እስከ መቃብር በተባለው የሐዲስ ዓለማየሁ ዝነኛ ልቦለድ ውስጥ ካሉት ዋና ታሪኮች አንዱ የባላገሮች አድማ ነው። ፊታውራሪ መሸሻ የተባሉት ጌታ የዓመት በዓል መዋያ የሚል አዲስ ግብር በባላገሮች ላይ ጣሉባቸው። ባላገሮች እምቢ አንከፍልም አሉ። ፊታውራሪ ጉልበታቸውን ተማምነው የሚንቁትን የአመፃ ባላገር በዘመቻ ለመቅጣት ቆረጡ። መካሮች ተሰበሰቡ። የድሮ መካር እንደ ዛሬ በለው በለው አይልም። ጌታው ፈረስ ከሆነ መካሩ ልጓም ይሆናል። መካሮች ተናገሩ። ባላገር ሕይወቱንም ጥይቱንም ቆጥቦ ነው የሚዋጋ። ጠላቱ እሱን በመፈለግ በራብና በጥም እስኪደክም ፊት ለፊት ተሰልፎ አይገጥምም። ባላገሩ እህል ውሃው የእሱ ስለሆነ፣ ዱሩ ገደሉ፣ ተራራው ሸንተረሩ ሁሉም የእሱ ስለሆነ እህል ውሃውን ሸሽጎ እሱ በዱር በገደሉ ተሸሽጎ ብዙ ሰው ሳይሞትበት ብዙ ጥይት እንኳ ሳይጠፋበት ድል ያደርጋል። ያደመ ባላገር አሸንፋለሁ ብሎ ማሰብ ውቅያኖስን ጠልቄ ጨርሳለሁ እንደማለት ነው። ፊታውራሪ መሸሻ እንደ ደጃች ብሩ ምክር የሚሰሙ አልነበሩም። አሻፈረኝ ብለው ጦራቸውን አስከትለው ወዳደሙት ባላገሮች ዘመቱ። ባላገሮች አበጀ በለው በተባለ ሽፍታ መሪነት የሚደንቅ ነገር አደረጉ። ፊታውራሪ መሸሻ ወደ ሰፈራቸው ዘው ብለው እንዲገቡ በሩን ከከፈቱላቸው በኋላ አዘናግተው ከበው ከምክትል ሚስታቸው ጋር በተኙበት ማረኳቸው። የምንኖረው በቅራኔዎች በተሞላ ዓለም ውስጥ ነው። ከቅራኔዎች የሚገላግለን ምናልባት ሞት ሳይሆን አይቀርም። ፖለቲካ ማለት ቅራኔዎችን ከናካቴው ማስቀረት ሳይሆን ቅራኔዎች ለከፋ ጉዳት እንዳይዳርጉ አድርጎ ማርገብ ነው። የሆነ አካባቢ ማህበረሰብ ሲያምጽ የአመፅ ምንጭ የሆኑትን ሮሮዎች እህ ብሎ መስማት፣ ችግሮችን ማዳመጥና ለመፍታት መፍቀድ የመንግስት ዋና ሥራ መሆን አለበት። ለገበሬ ማዳበሪያ በጊዜው ማቅረብ፣ ሕዝብ አስተዳዳሪዎቹን ራሱ እንዲመርጥና እንዲሽር መፍቀድ፣ በሰላም ተዘዋውሮ እንዲኖር እንዲሰራና የቤት ንብረቱ ባለቤት እንዲሆን ማገዝ ወዘተረፈ። በተረፈ በገዛ መንደሩ ላይ ወታደር አሰማርቶ ብሶቱን ለማፈን መሞከር ከታሪክም ከስነ ጽሑፍም አለመማር ነው። ቅራኔዎችን ማራገብ ትተን ቅራኔዎችን ማርገብ ይልመድብን።